ችጋራም፣ እኔ የራስህን ህይወት እንድታቃና
በበግና በበሬ ዘመን ያላገባችሁ ሰዎች አረ ቢያንስ በአህያው እንኳን።
ሰው 100 ሚሊዮን ከሌለው፣ አሁን ባለው በ inflation እንትን 100 ሚሊዮን ከሌለው ምንም የለውም።
ጭማቂ ጭማቂ አትጨማለቂ እኛ።
እኔ አህያው ስለተመቸኝ ነው።
What's up everybody፣ እንዴት ናችሁ? አማን ናችሁ ወይ? እኔ አማን ነኝ። ዛሬ ደግሞ ፈታ ዘና ባሉ ቪዲዮዎች ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን መጫን እንዳይዘነጋ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በእርግጠኝነት ፈታ ዘና ትላላችሁ። Let's go፣ ወደ መጀመሪያው ቪዲዮአችን እንሄዳለን።
የሀብታም ልጅ ናት ዲያስፖራ፣ እሷን አፍቅሮ ገባ ቤታቸው ነው እዛ ማዶ፣ ጀለስ ጨለለ እሷን ወዶ።
What?
በመንገድ አግኝቼ እንዳልጀነጅናት ጀነራል አባቷ ሁሌም አይለዩአት። ስልኳን ባፈላልግ ከሰፈርተኛው ማንም እኮ የለም ቁጥሯን የሚያውቀው። እናቷ ኃይለኛነቷ ኮስታራ ፊቷ አታስደርስም ክፋቷ ሰውን ከቤቷ። ይቅርብኝ አንምከር ጎኗ ከታየ አበቃ አይተርፍም ዘር።
Wow!
Oh my God!
የሚገርም ስራ ነው። አሪፍ ስራ ነው። ተመችቶኛል። ለማንኛውም የአህያ ዱለት በ50 ብር በልቶ።
Few moments later.
ተመቸኝ። እንደዚህ ነው የሚያደርገው ማለት ነው። እንዳትበሉት፣ እንዳትሞክሩት።
እኔ አህያው ስለተመቸኝ ነው። አባ
Customer ማፈር አለ።
አሪፍ ክትፎ የጠዋለ።
What?
እሺ ስንት ናት?
ይሄ 40,000 ነው።
40,000? ምን እሺ፣ 40,000 እንዴት 40,000? ምን ይሄን ያህል ተወዷል?
በጣም ነው የተወደደው በዚህ ሰዓት።
አሁን መጨረሻውን ንገረኝ፣ ስንት ነው የሚሸጠው?
መጨረሻው 38 ነው። ከዛ የለውም።
እኔ አህያው ስለተመቸኝ ነው። አባ
Customer ማፈር አለ። በጣም ምርጥ አህያ ነው። የሚገርም ነው። አይተሽዋል። ስጋ ምናምን አለ።
አዲስ ተፋሽን ደግሞ ደንበኛ ይስባል።
Customer በጣም ታፈራለህ።
Wow! እንዴት ነው? አሪፍ ክትፎ የጠዋለ?
ኧረ አዎ።
እሺ፣ መጨረሻውን
መጨረሻ የለውም። ከዛ የለውም።
35 አድርግልኝ።
አልፈልግም። አይሆን አያዋጣኝም። ሄድና በሱ በሬ ግዛ።
ይሄ እኮ ብዙ ስጋ የለውም፣ አጥንት ነው እንዳለ።
አለው ስጋ።
የለውም።
አንተ በምትለው ዋጋ ሄድና በሬ ግዛ። እሺ?
What? Bro, what are you talking about, man?
ከበሬ ዋጋ ይበልጣል እያልክ
በጣም ነው የሚበልጠው። በዚህ ሰዓት ከበሬ ዋጋ ይበልጣል።
ኧረ ሳክስ፣ ኧረ ሳክስ፣ ጮማለው። ኧረ እረፉ፣ እረፉ፣ እረፉ። እንዲህ በዛ፣ የአሁኑስ በዛ።
ጭማቂ ጭማቂ አትጨማለቂ እኛ ስጋሪ
What?
ፈረንጅ ነሽ ብዬ አብሬሽ ብተኛ ለካ ጉራጌ ነሽ የቆጮ ጓደኛ። ምን ላድርገው ልቤ፣ ምን ላድርገው ልቤ፣ ኧረ ልቤ ምን ላድርገው ልቤ ልቤ አሃ አሃ በቃ ያራድዬ።
Hello. ولك الو.
ካለ ቦታዋ ምን ትሰራለች? ቁማር ልትጫወት ነው ወይስ አስይዘውት ነው? አልገባኝም፣ አልገባኝም።
ሰው 100 ሚሊዮን ከሌለው፣ አሁን ባለው በ inflation እንትን 100 ሚሊዮን ከሌለው ምንም የለውም እያልኩ ነው።
Wait for it.
አንድ ጓደኛዬ ጋር ምን እንባባል ነበር፣ ሰው መዞር ትወዳለች። ሰው እኔም በጣም travel ማድረግ እወዳለሁ። በቃ በወር 1 ሚሊዮን መስራት ስንጀምር ተባባል።
ምንም ነገር አንሰራም፣ በቃ መዞር እንመጣለን። 1 ሚሊዮን ብዙ መስሎን ማለት ነው። ከዛ ለሆኑ ልጆች ስንነግራቸው ዶላር ነው አሉን። እዛ ለምን ብር ነው እንጂ በአመት 12 ሚሊዮን አሉን። በቃ ሁሉ ነገር እስክትደርስበት ድረስ ነው። አሁን በአመት 12 ሚሊዮን ምንም እንዳልሆነ ገብቶናል። እኔና ሰው በጣም ሩቅ ጊዜ አይደለም እንደዛ ያልነው፣ ግን was big deal ለኛ። በቃ እንትን ካለን እንሄዳለን፣ trip ነው፣ በየ3 ወሩ እንወጣለን፣ እንዝናናለን ብለን already የምንሰራውን ብር ልንዝናናበት እቅድ ነበረን። ግን የሆነ ጫፍ ትንሽዬ ስትመጣ ደግሞ የትም እንዳልሆነ፣ ያንተ ቦታ ምንም እንዳልሆነ ማለት ነው። So አሁን ያለሁበት እንትን
አይ መግማት መግማማት፣ አይ መግማት መግማማት።
እርግጥ ነው ለአንቺ ነው ምንም 112 ኖር 100 ሚሊዮን ለአንቺ ምንም ነው። ለእኔ ግን
Hello፣ የቱ ጋ ነህ? አረንጓዴ ቲሸርት የለበስኩት ነኝ። አረንጓዴ ቲሸርት። አዎ፣ አላየኸኝም? ባልቻ ጋር አረንጓዴ ቲሸርት የለበስኩት።
ኧረ ወይ እንደ ይህ ሁሉ ህዝብ ባለበት አረንጓዴ ለብሶ፣ ኧረ ጨዋታ ጨምረሃል አንተ ልጅ።
ና ና ና ና።
ምንድን ነው?
ያ የተረገመ ውሻ ዶሮዬን በላብኝ።
ዶሮዬን በላብኝ።
ዶሮዬን።
ገላገለኝ። እኔም አይርቧል ብዬ አጥንት ልገዛልህ ልወጣ።
እውነትህን ነው። በዚህ በወደደ አጥንት እሱ ራሱ አድኖ ከያዘ ገላገለ። እንደዚህ አይነት ነገር እኮ በነገራችን reality አለ፣ reality አለ።
መኖር የምትፈልግ ከሆነ ራስህን ከኔ ማራቅ አለብህ። አይምሮ ካለህና ለአንተ የሚጠቅም
ዝም ብዬ ሳይ ለሙከራ የተተኮስክ ጥይት ነው የምትመስለኝ። የከሸፈ።
እውነት ነው፣ የከሸፈ ነው። ለሙከራ የተተኮሰ የባረቀ፣ እንዲሁም የባረቀ ጥይት ነው።
እንዴት አለን? እንትን የሆነ ነገር እኮ ቸግሮኝ ከውጭ ትእዛዝ ታዝዤ የወንድ ልጅ ብልት ምናምን ያስፈልጋል ተብዬ እና ያንተን ልቆርጠውና ልወስደው ነው ያንተ ብልት።
ኧረ ተመቸኝ። ይዞት ሮጠው፣ ይዞት ሮጠው። ኧረ ኧረ ከባድ ነው።
እንዳታስገባ፣ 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 እንዳከቱ፣ እንዳከቱ ነግሬሃለሁ ዛሬ።
ምኑን? ለምን?
አካባቢውን በሽንት ስበክል እጅ ከቆለት ተይዘሃል። ተይዘሃል። እንዳከተው ሽንት መሽናት 200 ብር እንደሚያስቀጣ ታውቃለህ አይደለም?
የለኝም እኔ።
እንደዚሁ እንደያዝከው እንዳንጠለጠልከው ወደ ህግ ቦታ እንሄዳለን።
አንከርፍፌው።
አንከርፍፌው። ኧረ እንዲያስክ እንደዚሁ ግቦ ያለ። ኧረ ተው እረፉ፣ እንዲህ እረፉ። At least ሽንት ቤት ስሩ መጀመሪያ፣ ከዛም በኋላ ቅጣቱ fair ይሆናል ማለት ነው።
አንተ ችጋራም፣ እኔ የራስህን ህይወት እንድታቃና ብዬ ነው የባንክ account ክፈት እምልህ። ከአንተም ብሶ አፍህን ትከፍታለህ እንደ እከካም። ሲጀመር ከየት ያመጣውን ገንዘብ ለመቆጠብ ነው የባንክ account የምትከፍተው? አፍህን ክፈት እንጂ እዛ። እግዚአብሔርን በጣም ነው የምከብዳችሁ። ይኸው እየመጣችሁ ለራሳችሁ ስትሉ ክፈቱ። ለሮሚ ምንም አይጎልባትም። አንተ ከፈትክ አልከፈትክ፣ እግዚአብሔርን እኔ ለንደን ላይ ያለኝ ኑሮ ብታውቁ አፋችሁን አትከፍቱብኝ። ማናችሁም አትደርሱብኝ። ሂዱ እዛ ሞጣ ጋር ክፈቱ። እኔ አትመጥኑኝም ሲጀመር። ይኸውልህ ከካም፣ እኔ ጋር ባንክ account ለመክፈት መጀመሪያ 50,000 ነው ገቢ ማድረግ ያለብህ። እግዚአብሔርን እከብዳችኋለሁ። እኔ ኬት ያመጣውን ገንዘብ ነው አንተ እኔ ጋር የምትቆጥበው? ቀድሞውኑ እኔ ቀልበ ቢስ ሆኜ ነው እንጂ እኔ እዚህ ህይወትን ቀይረ ከካህን አራግፍ ባልኩ አፍህን ትከፍትብኛለህ እንዴ? የት አባት ታውቀኛለህ? ደንቆሮ እዱ እዛ የደንቆሮ ስብስብ እዛ የለመዳችሁት አፋችሁን ክፈቱ እንጂ። ለማንኛውም ገንዘባችሁን ቆጠብ ቆጠብ እያረጋችሁ ለወደፊት እኔ ጋር account ለመክፈት ብዙ ገንዘብ ያስፈልጋችኋል። እግዚአብሔርን ምን አባ አንተ ደንቆሮ የት ነው የምታውቀኝ?
አንተ እዛ 1000 ሆነ ተሰልፈ እየተጋፋ የአህያ ስጋ ስትበላ፣ እኔ እዚህ ለንደን ላይ ጥሬ ስጋ ራሱ ማርክ ከሌለው አይበላልኝም። እግዚአብሔርን።
ማርክ?
አዲዳስ ናይኪ ተብሎ ካልተለጠፈበት እኔ አይበላልኝም። ደንቆሮ ሂድ እዛ ከኔ ጋር ደግሞ እዚህ ትጋፋለህ እንደ መጀመሪያ ልክህን ወቅ እከካም።
እንዴ!
Oh my God!
ትችላለህ አባት፣ እግዚአብሔርን ትችላለህ። ዋትካት እኮ ሮሚን ዋትካት። ምን አይነት ተስጦ ነው ግን? የሚገርም ነው።
ኧረ እኔ ራሱ በጣም ነው የገረመኝ። በእናትህ።
እኔ የምልህ ማቲ፣ የወንድምህ ስራ ግን ምንድን ነው?
የቤት ዕቃ መሸጥ ነው።
እንዴ አሪፍ ቢዝነስ ውስጥ ነው ያለው በለኛ።
አዎ በእናትህ አሪፍ እየሰራ ነው። ቤታችን ውስጥ የቀረው አልጋችን ብቻ አይደል እንዴ?
ቤታችን ውስጥ የቀረው አልጋ ብቻ ነው። ሌባ ነው አትልም እንዴ ታዲያ? ባጭሩ ምን ዙሪያ ጥምጥም አስኬደ ማቲ።
በበግና በበሬ ዘመን ያላገባችሁ ሰዎች አረ ቢያንስ በአህያው እንኳን አግቡ። አረ ተው። አሁን ወጪው እንደሆነ መሬት ነክቷል። ምንድን ነው የምትፈሩት? አንድ አምስቱን ገዝተህ በጓሮ አስገብተህ ሸክ ታደርጋለህ። ይሄ በልቶ መዘልዘሉ የማይቀርን ህዝብ ታሰቃየዋለህ። በቃ ሲለው በቁርጥ፣ ሲለው በክትፎ፣ ሲለው በጥብስ፣ በወጣ ወጥ አድርገህ ታቀርብለታለህ። ጥርግ አድርጎ ነው የሚበላው። ምን አለበት በልቶ ሲጠግብ መሀል ላይ ትቆምና በቃ ምን አለ ኩሉል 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 ማለት ነው። የሚራገጥ ይራገጣል፣ የሚጮኸው ይጮሃል። ኧረ እናግባ፣ የምር እናግባ።
በአህያ አይከብድም እንዴ ታዲያ አባቴ? እንዴ ኧረ ሰርግ ጠርተህ አህያ ስታበላ ከባድ ነው። በሬ እንደሆነ ከብዷል፣ አህያ ግን ከባድ ነው። አህያ ከባድ ነው። እንዴ በኋላ ተራግጠው እየጮሁ ምናምን ሰርግ የሚበጠብጡት። እሺ።
የቱ ውበቴ ገዛ? እንዴት ፍቅር ያዘ? መልክ እንኳን የለኝም፣ በምን አይነት አየ? ገንዘብ ይሉት የለኝ፣ ንዋይ ወይ ብዙ ሀብት። እንዴት ወደ እኔ አልክ? ምን ታየህ ከኔ ቋት? ሀብት የለኝ እጅ መንሻ፣ ውበት የለኝ መማረኪያ። ምን ኖሮኝ ነው ያፈቀርከኝ ከሴት እንስት የመረጥከኝ? እንዴት ይሆን የወደድከኝ? Like ምኔን?
Wow፣ የሚደንቅ ግጥም ነው። ህሊና ትለያለች በጣም።
አንተ በዚህ ትገረማለህ እንዴ? ገና አሁን ስጋ ቤት ገብቼ ጥሬ ስቆርጥ ገና ትመለከተኛለህ ማለት ነው። ምን ያህል ለቻሌንጁ ጽናት እንዳለኝ አንተ አልገባ።
ኧረ
ገና ይኸውልህ፣ ገና ዶናልድ ትራምፕ ቤት ገብቼ ነው የፈለኩት የምበላው። ቀጣይ ደግሞ የት እንደሚሄድላችሁ comment ላይ ብቻ ጻፉልኝ። ለማንኛውም YouTube channel subscribe እያደረጋችሁ link ኡ bio ላይ ያስቀምጥላችኋለሁ፣ እዚህ ላይም ታገኙታላችሁ። ቻናሌን subscribe እያደረጋችሁ።
እውነት ጀለስሽ ነው፣ ይሄ ጀለስሽ ነው እንዴ? ባያቅህ እኮ በዛ ቢላ እንኳን ስጋ ልበረ ይቅርና ያ በዛ በያዘው ቢላ ስጋ ነው የሚያደርገህ አንተን ራሱ። አትሳክሰን እንደዚህ፣ በዚህ ደረጃ ሰው አይሰከስም።
እኔ የምልህ ጓደኛዬ፣ ካገባው ቀን ጀምሮ ሱሪ በቀበቶ አድርጌ እንኳን ይወልቅብኛል።
ኧረ እባክሽ bro፣ ወይኔ።
በሌለውበት ታማኛለህ። ገና ምን አይተህ እየሄድክ አጥንት ይወልቃል፣ አስቆጥርሃለሁ። ሰው ነው ጠርቶላ የሚነግርህ።
ኧረ የመልስ ምት ከባድ ነው፣ ከባድ ነው። ኧረ ሴቶች።
እስቲ ይህንን ቪዲዮ ለዛ አጭር ጓደኛችሁ ላኩለት። እንዴ እናንተ አጭሮች ማጠራችሁ በራሱ ችግር ሆኖ ሳለ እንዴት ነው እንደዚህ ተንኮለኛ የሆናችሁት? ሰው እንዴት ለመሬት ቅርብ ሆኖ ተንኮለኛ ይሆናል? ቆይ እንዴ በየሄዳችሁበት መገልፈጥ ነው መገልፈጥ ነው። እሺ ሳር ላይ ስንሄድ ብብታችሁን እየኮረኮራችሁ ነው እንላለን። መሀል አስፋልት ላይ ምንድን ነው የሚያስገለፍጣችሁ? ለእናንተ ጭንቅላት የተወረወረ ድንጋይ እኮ ነው የእኛን ቁርጭምጭሚት የጨረሰው። እኔም አጭር ነኝ እንዴ?
ስሚኝማ የኔ ቆንጆ፣ ከሌሎች ሴቶች የሚለይሽ አንቺ ምን እንደሆነ ታውቂያለሽ?
አውቃለሁ።
በጣም unique የሚያደርግሽ ነገር ምን እንደሆነ ታውቂያለሽ?
አውቃለሁ። ጸጉር የሚባል ነገር
እስኪ ራስሽ ላይ መስታወት ቆመሽ እዩ እስኪ ራስሽን፣ መልክሽን ማለት ነው፣ ሰውነትሽን ራስሽ እስኪ ቆመሽ እዩ እስኪ የኔ ቆንጆ፣ እንዴት እንደምታምሪ አይተሽዋል አይደለ?
አትሰክሰኝ።
እንዴት እንደምታምሪ አይተሽዋል። አንቺ ግን ውበትሽ በሌሎች ሴቶች እየለካሽው ነበረ። በሌሎች ሴቶች ብቻ ሳይሆን በአሁን ባለው trend ማለት ነው፣ ወይም ደግሞ ያ magazine የምታዩ፣ ኢንስታግራም ላይ የምታያቸው ሞዴሎች ይሁን ወይም ደግሞ ውጭ ሀገር የሚኖሩ ሴቶች በእነሱ ነው ውበትሽ እየለካሽ ያለሽው። ለዛም ነው መጥፎ እንደሆንሽ የሚሰማሽ። ለዛም ነው unique እንዳልሆንሽ የሚሰማሽ። አንቺ ግን የተሳሳተው መንገድ ላይ እያየሽ ነው። ልንገርሽ የኔ ቆንጆ፣ ትክክለኛው መንገድ አሁን ላሳይሽ። ምን focus ማድረግ አለብሽ መሰለሽ? ራስሽን እይ፣ ሰውነትሽን እዩ። እንዳንቺ የምትመስል ሴት የለችም። Unique ነሽ አንቺ። ራስሽን ላይ ስሪ። ራስሽን የበለጠ ደረጃ ለማድረስ ሞክሪ። ሰውነትሽን ለማስተካከል፣ መልክሽን ለማስተካከል። ምክንያቱም ማስተካከል ትችላለሽ ሰውነትሽን፣ መልክሽም ለራሱ ማለት ነው እንጂ ራስሽን ረስተሽ የሌላ ሰው ህይወት ላይ የምትኖሪ ከሆነ ጭንቀት ውስጥ ትገቢያለሽ፣ depression ውስጥ ትገቢያለሽ። እኔ ዝቅተኛ ነኝ ማለት ትጀምሪያለሽ። Unworthy ነኝ፣ ሰው አያፈቅረኝም። ገባሽ? የማይገባሽ ደረጃ ላይ ለመውደቅ ትሞክሪያለሽ፣ ግን አትችይም። የማያስፈልጉሽን ሰዎች እንደማይመጥኑሽ እያወቅሽ ከእነሱ ጋር ለመቅረብ ትወስኛለሽ። ምክንያቱም ለራስሽ ያለሽ አመለካከት እኔ ዝቅተኛ ነኝ ማለት ስለምትጀምሪ፣ ራስሽን ማሻሻል ስትጀምሪ ግን የምታያቸው ሰዎች ወይም ደግሞ ጓደኛችሽ የምታደርጊያቸው ሰዎች ማለት ነው በጣም ከፍተኛ ደረጃ ላይ ያሉ ሰዎች ይሆናሉ። ገባሽ አይደል? ምክንያቱም ለራስሽ value ስላለሽ ማለት ነው። ስለዚህ value ሽን ጨምሪ፣ ራስሽን ማለት ነው፣ ሰውነትሽን አስተካክዪ። ከዛ ቆንጆ you be unique and then still more beautiful። ከዚህ በላይ ምን አለ? በርቺልኝ።
እንደ ሳክስ አሪፍ መልስ ነው የመለሰችለት። በዚህ ደረጃ ሰው አይሰከስም brother። በቃ እንደዚህ የመልስ ምት አፍን silent ያደርግልሃል።
እና እኔ ስደባደብ ምናምን ታውቁኛላችሁ። ከዛ ተቀጣጠር ምናምን ምናምን አለች። መጀመሪያ አየችኝ ማለት ነው። አየኋታ እኔ ስዝጋለሁ እንዴ። ከዛ መጣችና ምናምን ብላ እኔ መጀመሪያ ከሰላምታ የሚጀመር መስሎኛል። እንዴ ነው እልዋ ታደርገኝ
ምን አንቺ ዝም አልሻት? ፊትሽን እዚህ ጋር እልው
ዝም ትያታለሽ? ዝም አልኩ። እንደዚህ አስና አንቺ እኔን በጥፊ፣ እኔን በጥፊ አልኩልህና ማለት ነው። ከዛ እንደዚህ ምናምን ነገር ብዬ ሄድኩኝ ማለት ነው። እንደዚህ ሸውጂ ሆዷ ልላስብ ጠብ አድርጋ ደገመች ማለት ነው።
አትያትም እንዴ አንቺ መች ነው ዝም ብለሽ ትጠፈጠፊያለሽ እንዴ?
ኧረ ፊት መስጠት ምናምን አልኩልህና ማለት ነው። አየሁትና እያዘረኩት አሁን ከዛ እልው ብዬ እሷ ጋር ለካ እሷ ቀድማ ደርሳለች። እልው ስል ፊቴ አይኔ ተመታ። እኔ ቤት
ቆይ አሁን መች ነው የምትመቻት እኮ ምንድን ነው ጓጓን እኮ እኛ እኮ እዚህ ጋር ያለን ማህበረሰብ ምንድን ነው መጨረሻው?
መች ነው የምትመቻት? መጨረሻው ነው።
ምን ሆነ?
መጨረሻውማ ማለት ነው በቃ እንትን በቃ አይኔ እኮ ጠፋ። ከጠፋ በኋላ እንዴት ነው የምማታው ማለት?
አይ ወሬ።
ዛሬማ የመጣሁበትን ዓላማ አሳካለሁ።
ችግር የለውም። 10 ሚሊዮን ብር ስጡትና ሁሉም እቃዎች ይግቡ። እሺ በቃ ቻው። ይቅርታ የ10 ሚሊዮን ብር ስለሆነብኝ ነው ያቆምኩት።
አረ ችግር የለውም። ለ10 ሚሊዮን ብር ስራ 10 ዓመትን ቢቆም ማን ይከፋዋል?
እሺ ተቀመጡ፣ ምሳም ብሉ።
በመጀመሪያ የመጣሁበትን ዓላማ ሳላሳካ አልቀመጥም። ሲቀጥል ደግሞ እርሶ ጥሩ ሰው ኖት። በዚህ ጊዜ ደግሞ ምሳ ብሉ የሚል ሰው አለ እንዴ?
እንዴት አይባልም።
አይ ጋሼ፣ በዚህ ኑሮ ውድነትማ አፈር ብላ የሚል ሰው ራሱ እንደ ጋበዘ ነው የሚቆጠረው።
ለመሆኑ የመጣሽበት ዓላማ ምንድን ነው?
የመጣሁትም ዓላማ ለልጃችን እንዲሉ ነው።
እኔ የምለው የልጁ መተዳደሪያ ማለቴ የወር ደሞዙ ስንት ነው?
ልጁማ በወር 45,000 ብር ያገኛል።
እንዴ 45,000 ብር ብቻ ነው የሚያገኘው? እኔ እኮ ለልጄ በወር ለሻይ ብዬ 40,000 ብር ነው የምሰጣት።
አይ ጋሼ እናውቃለን እኮ እርሶ ከሚሰጡት 40,000 ብር ደምረን እኮ ነው 45,000 ብር ያልነው።
ኧረ እቺ የልጅ አሮጊት። My family ፈታ ዘና እንዳላችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን መጫን እንዳይረሳ። ይህንን ፈታ ዘና ያለ ቤተሰብ ተቀላቀሉ። በሚቀጥለው እስክንገናኝ ሰላማችሁ ይብዛልኝ።